አንበሳ የከተማ አውቶቡስ አገልግሎት ድርጅት ከ277 በላይ የሆኑ አውቶቡሶችን ለጨረታ ያወጣ መሆኑን ከድርጅቱ ያገኘነው መረጃ አመላክቷል። ይህም የመጀመሪያ ዙር ጨረታ መሆኑ ታውቋል። ድርጅቱ ለጨረታ ያቀረባቸው የቀደሙትና ከውጭ ተገዝተው በመግባት ለረዥም ጊዜ አገልግሎት የሰጡት እንደዚሁም ከዓመታት በፊት በብረታ ብረት ኢንጂነሪንግ ኮርፖሬሽን ተገጣጥመው ለድርጅቱ የቀረቡ አውቶቡሶች መሆናቸውን ከድርጅቱ ያገኘነው መረጃ ያሳያል። ድርጅቱ ከ1000 በላይ አውቶቡሶች ያሉት ሲሆን በአሁኑ ሰዓት በየቀኑ የሚያሰማራቸው አውቶቡሶች ቁጥር 460 ያህል ብቻ ናቸው። ድርጅቱ በከተማው አስተዳደር በኩል ሌሎች ተጨማሪ አውቶቡሶችን ከውጭ ለማስገባት እንቅስቃሴ መጀመሩም የታወቀ ሲሆን በዚህ ዓመትም 100 አውቶቡሶችን ለማስገባት እንቅስቃሴ ተጀምሯል ተብሏል። አቅሙን ለማሳደግ የመዋቅር ለውጥ፣ የሰራተኛ ምደባና የሰራተኞች ስልጠና እየሰጠ መሆኑ የተገለጸ ሲሆን አሰራሩንም ለመለወጥና የአውቶቡሶችን ስምሪት ከማዕከል ለመቆጣጠር የሚያስችል ስራም ከዓለም ባንክ በብድር በተገኘ ገንዘብ እየተሰራ መሆኑን የተገኘው መረጃ ያመላክታል። አዳዲስ አውቶቡሶች ለመግዛት የስራ ኃላፊዎች ውጭ ሀገራት በመሄድ የምልከታ ስራ የሰሩ መሆኑ የተገለጸ ሲሆን ድርጅቱ ከዚህ ቀደም በኢትዮጵያ የብረታ ብረት ኢንጂነሪንግ ኮርፖሬሽን በኩል የተገጣጠሙ ከ500 ያላነሱ አውቶቡሶችን ተረክቦ ሲሰራ የቆየ ሲሆን ባለፉት ጊዜያት ከ100 በላይ አውቶቡሶች በቴክኒክና የመለዋወጫ ችግር ገጥሟቸው የቆሙበት ሁኔታም ነበር።